ቢሰበክ ቢሰበክ የማንመለስ ነጠላው ላይ ያለ ክርስትና፣ የስም ክርስትና ብቻ። ቤተክርስቲያንን ቤት ስንገባ ግን ቃሉ የለም። እነሱ በኃጢአታቸው በበደላቸው ምክንያት ቀርተው እኛ ደግሞ በጽድቅ የተሻገረን ሆኖ አይደለም። እቺን ዓመት ተዋት ተብሎልን ነው። አስተማርኳቸው ብመጣ ግን ፍሬ አጣውባቸው ሲል ነው። አዲስ ዓመት ሲመጣ ግማሾቻችን ቅርጫ ለመግባት ያሳስበናል። ስንት ቅርጫ ልግባ፣ እንዴት ቅርጫ ልግባ ነው። በየዓመቱ ሲመጣ ፍሬ ሲያጣብን፣ በየዓመቱ ሲመጣ ፍሬ ሲያጣብን እግዚአብሔር በእኛ ላይ ያዝናል። ከምሕረቱ የተነሳ ነው፣ ከመሐሪው ነው ብሏል ነብዩ ኤርሚያስ። ያልጠፋ ነው ዛሬን ዛሬ ብለን ያየነው በቸርነቱ እንጂ ዛሬን አንሻገርም ነበረ። ያ የጥፋቷ እንጠራረጋቸው ዛሬም ጥቅማ ጥቅም፣ ዝና፣ ሀብት እንደ እሾክ ያነቀን እንመለስ ወዳጆቼ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በቸርነት ዓመታትን ታቀዳጃለህ፣ ምድረ በዳውም ስብህን ይጠግባሉ። ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ ኦርቶዶክሳውያን እንዲሁም የክራዲዮን ኦርቶዶክስ መንፈሳዊ ሚዲያ ቤተሰቦች፣ በሀገር ውስጥም ከሀገር ውጭ መሆናችሁ ያላችሁ ደቂቀ አዳም በሙሉ በድጋሚ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ 2018 አዲሱ ዓመት በሰላምና በጤና አደረሳችሁ አደረሰን። ቸሩ አምላካችን እግዚአብሔር ሰከንድን በደቂቃ፣ ደቂቃውን በሰዓት፣ ሰዓቱን በዕለት፣ ዕለቱን በሳምንት፣ ሳምንቱን በወር፣ ወሩን በዓመት፣ ዓመትን በዓመታት እያፈራረቀ፣ ሌሊቱን በብርሃን መዓልቱን በሌሊት እያፈራረቀ በሕይወት ላይ በዕድሜ በጤና እችን ቀን ጨምሮ የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ውድ ተመልካቾቻችን፣ እንግዲህ ከራዲዮን ኦርቶዶክስ መንፈሳዊ ሚዲያ ዛሬም እንግዲህ ክፍል አንድ ላይ በመግቢያችን ላይ አዲሱን ዓመት አስመልክተን ስለ ርዕሰ አውደ ዓመት፣ ስለ እንቁጣጣሽ፣ ስለ ዘመን መለወጫ ስንነጋገር ቆይተናል። ዛሬ ደግሞ አዲሱን ዓመት እንዴት አድርገን እንለፈው፣ ይህንን ዓመት በምን መልኩ ነው ልናልፈው የሚገባው፣ ምን መስራት አለብን፣ መጻሕፍትስ ምን ይላሉ፣ ሊቃውንተ ቤተ ክርስቲያንስ ስለ አዲሱ ዓመት እግዚአብሔር ዘመንን እድሜን ሲጨምር ለምንድን ነው የሚለውንም ነገር ማየት ግድ ስለሆነ በዚህ ቆይታ የምናደርግ የሆነ የምትሰጡን አስተያየት ሁሉና ድጋፍ እጅግ ከልብ አድርገን እናመሰግናለን። ሚዲያው ከራዲዮን ኦርቶዶክስ መንፈሳዊ ሚዲያ ነው። አዲስ ለሆናችሁ subscribe፣ like፣ share እያደረጋችሁ ከእኛ ጋር ሁኑ። እንደተለመደው የደውሏን ምልክት እየተጫናችሁ ቪዲዮዎች ስንለቅ ወደ እናንተ ይደርሳል። Like like ስታደርጉ ደግሞ ወደ ህዝብ ይደርሳል ማለት ነው። በዚህ አበረታቱን፣ ደግፉን እያልን በቀጥታ ወደ ፕሮግራሙ የምንገባ ይሆናል። እግዚአብሔር ከሁላችን ጋር ይሁን። እንግዲህ በሀገራችን ኢትዮጵያ የዘመን መለወጫ ወርሃ መስከረም እንደመሆኑ መጠን ያ ጭጋጉና ጨለማው ይበራል፣ አደይ አበባዎች ይፈነድቃሉ፣ የደፈረሰው ይጠራል፣ ጋራው ሸንተረሩ ሁሉ በለም በአረንጓዴ ያሸበርቃል፣ ይደምቃል። ታዲያ በእነዚህ ጋር ተያይዞ ሲመጣ እግዚአብሔር አምላክ እድሜን ሲሰጠን ስለምንድን ነው? ትልቁ ነገር አዲስ ዓመት ሲመጣ ብዙ ሰው የሚያስጨንቀው ነገር አለ። የዘመናት ባለቤት አምላካችን እግዚአብሔር ዘመንን ሲሰጠን ብዙዎቻችን የሚያስጨንቀን ነገር አዲስ ዓመት ሲመጣ ግማሾቻችን ቅርጫ ለመግባት ያሳስበናል። ስንት ቅርጫ ልግባ፣ እንዴት ቅርጫ ልግባ ነው። ሌሎቻችን ደግሞ ዶሮ ልግዛ፣ እንዴት ልግዛ ነው። ሌላው ደግሞ ቤቴን ምን አይነት ቀለም ላስቀባ እያለ በምድራዊ ነገር ብቻ ለነፍሱ ምንም ነገር ሳያስብ በመጨነቅ ይህንን ዓመቱን ያሳልፈዋል ማለት ነው። ትልቁ ነገር ዘመን ሲመጣ አዲስ ዘመን ሲተካ በመብልና በመጠጣት የምናሳልፈው ነገር መሆን እንደሌለበት መጻሕፍት ደግሞ ይነግሩናል ማለት ነው። በተለይ የዘመናት ባለቤትን ዘመንን የሰጠን ጊዜን ሰፍሮና ለክቶ የሰጠንን አምላክ ሳናውቅ አዲስ ዘመንን ማክበር ከንቱ ነው። በተለይ ዘመን ሲቀያየርና ሲመጣ ብልሆች ዓመተ ምሕረቱ እየተቀየረ ሲመጣ የኛ እድሜ እያሽቆለቆለ መምጣቱን ያወቀና የተረዳ ብልህ ራሱን ለንስሐ ያዘጋጃል። በቅዱስ ስጋው በክቡር ደሙ ተዘጋጅቶ ይኖራል። ያልገባውና ያልተረዳና ያላወቀ ግን ዘመን ሲጨማመርና ሲቀያየር የእሱ እድሜ እየጨመረ መስሎት በስካርና በመጠጣት በዘፈንና በመዳራት የሚያሳልፉ ብዙዎች ናቸው። ይሄ ደግሞ ከንቱ ነው። አዲስ ዓመት ሲመጣ በአሮጌው ማንነት በዛገው ማንነት የምንቀበለው ከሆነ ዓመተ ምሕረቱ ተቀየረ እንጂ እኛ መቀየር አልቻልም ማለት ነው። በመሆኑ ይህንን ዓመት እንድናይ የረዳን አምላካችን እግዚአብሔር ነው። በየትኛውም ትራንስፖርት፣ በየትኛውም ባቡር፣ በየትኛውም መኪና፣ በየትኛውም plane፣ በየትኛውም መርከብ ይህንን ዓመት ተሻግረን አልመጣንም። ከ2017 ውጣ ውረድ ድካም ወደ 2018 የተሻገርነው በአሻጋሪያችን በሚያሻግረው በእግዚአብሔር ነው። ማንም ሰው በትራንስፖርት ከ2017 ወደ 2018 አልተሸጋገረም። የትኛውም ሰው በምርኩዝ ተደግፎ ከ2017 ወደ 2018 አልተሸጋገረም። በአሻጋሪው በልዑል ክንድ ተደግፈን ነው ዛሬን ዛሬ ብለን እንድንጠራ እየረዳን። እስቲ አንድ ጥያቄ ልጠይቃችሁ ወዳጆቼ፣ ከናንተ ከምትወዱት ከምታውቁት ከዘመዳችሁም የኔ ከምትሉት የሰከንድ ሽርፍራፊ እድሜ ለእናንተ የሰጣችሁ ማን ይሆን? ማን ነው እስቲ እለት ላይ እለት ጨምሮ የሰጠን? ማንም የለም። መስጠትም አይቻልም። ማንም ሰው እድሜን፣ ጊዜን፣ ዘመንን ከሱቅ መግዛት አይቻልም። ገበያ ሄዶ መሸመት አይቻልም። አሊያም ከእርዳታ የሚሰጥ ስጦታ አይደለም። ከየትኛውም ከግለሰብም ሆነ ከመንግስት የሚሰጥ በጎ ስጦታ አይደለም። እድሜን የሚሰጥ እግዚአብሔር ነው። እንደ ስራችን እንደ በደላችን ቢሆን ኖሮ ዛሬን ዛሬ ብለን አንጠራም። እንደ ገዳዮቻችን እንደሚያሳድዱን፣ እንደሚያጠፉን፣ ሞታችንን እንደሚመኙልን፣ ጉድጓድ እንደሚቆፈርልን ቢሆን ኖሮ ዛሬን ዛሬ ብለን አንጠራም። ስለዚህ ዛሬን የሰጠን ዛሬን ዛሬ ብለን እንድንጠራን የረዳን አምላካችን እግዚአብሔር ነው። ስለማይነገር ስጦታው አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የመራን ያሻገረን ያደረሰን እግዚአብሔር ነው። ስለዚህ እድሜን ጨምሮ ከሰጠን እኛ ደግሞ በእድሜያችን ላይ ምን እንስራ ነው። እግዚአብሔርን እንግዲህ በብዙ ነገር የምናመሰግንበት በጣም ብዙ ነው። እችን ቀን ስለሰጠን ብቻ አይደለም። እሱ ያደረገልን ነገር በፊደል ጽፈን አንጨርሰውም። በቃላትም ስለሱ የምናገርበት ቃላት ያጥረናል ወዳጆቼ። በዝናብ ነጠብጣብ ልክ እንኳን ብናመሰግነው ለሱ ዋጋ አይሆንም ወዳጆቼ። ስለዚህም የምናመሰግንበት እኛ በጣም ብዙ ነው አምላካችንን እግዚአብሔርን። ምክንያቱም ክረምትን አሳልፎ እንዲህ በጋን ሲሰጥ፣ በጋን ወስዶ ክረምትን ሲያመጣ፣ በፀሐይ አብስሎ በንፋስ ፍሬና ገለባን ለይቶ ሲመግብ ብዙ ነው የምናመሰግነው። አውሎ አሳድሮ ስለሚያስነሳ፣ ከተኛንበት ቀስቅሶ በሕይወት እንድንመላለስ ይረዳል። ይሄንን ብዙ ነው የምናመሰግንበት። በዚህ በሉቃስ ወንጌል ምዕራፍ 13 ቁጥር 6 ላይ ያለውን ኃይለ ቃል እናነሳና እንነጋገርና እንቋጫለን። ምንድን ነው የሚለው? መነሻ ርዕሳችንን በዚች ዓመት ደግሞ ተዋት በሚል እንነሳለን። በዚች ዓመት ደግሞ ተዋት። ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ በመዋዕለ ሥጋዌ የዘረ ሲያስተምር ብዙውን ጊዜ በምሳሌ ያስተማረው ትምህርቶች አሉ። ስለምን በምሳሌ ትምህርትን አስተማረ? ርዕሳችን ከማየታችን በፊት በምሳሌ ያስተማረበትን ምክንያት እናያለን። ለአንድ ሰው በወይን አትክልት አጠገብ የተተከለች በለስ ነበረች። ግን የወይን አትክልት ጠባቂውን እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣው ምንም አላገኘኋባትምና ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች አለው። እርሱ ግን መልሶ ጌታ ሆይ ዙሪያዋን እስክኮተኩታት ድረስ ፋንድያ ፍግ እስክሰጣት ድረስ በዚች ዓመት ደግሞ ተዋት። ወደፊት ግን ብታፈራ ደና ነው፣ አለዚያ ግን ትቆርጣታለህ አለው ይላል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስለምን ግን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በምሳሌ አስተማረ ካልን አንደኛ የተነገረው ትንቢት ምሳሌ ይፈጸም ዘንድ ነው። አስቀድሞ ልበ አምላክ ክቡር ዳዊት በመዝሙር 72 ቁጥር 2 ላይ እንዲህ ብሎልናል።
አፌን በምሳሌ ከፍታለሁ፣ ከቀድሞ ጀምሮ ያለውንም ተምሳሌት እናገራለሁ ይላል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ያስተማረበት ምክንያቱ አስቀድሞ በነቢያት ትንቢት የተነገረውን ትንቢት ይፈጸም ዘንድ በምሳሌ ተናግሯል። ዳዊት ራሱ የተናገረውን ጌታችን በማቴዎስ ወንጌል ምዕራፍ 13 ቁጥር 34 እስከ 35 ላይ እንዲህ ብሎ ደግሞ ያስቀምጥልናል። ኢየሱስም ለሕዝቡ ይህንን ሁሉ በምሳሌ ተናገረ። በነቢዩ በምሳሌ አፌን እከፍታለሁ፣ ዓለም ከተፈጠረ ጀምሮ የተሰወረውንም እናገራለሁ የተባለው ይፈጸም ዘንድ ያለውን ምሳሌ ያለ ምሳሌ አልነገራቸውም ይላል። ስለዚህም አንደኛ ጌታችን በምሳሌ የሚናገረው የተነገረው ትንቢት ይፈጸም ዘንድ ነው። ሌላው በምሳሌ የሚያስተምርበት ምክንያት ምንድን ነው ካልን ቀደምት አባቶቻችን ነቢያት በምሳሌ ያስተምሩት የነበረው ምክንያት አንደኛ ሚስጥሩን ለአዋቂዎች ለመግለጥ፣ ላላዋቂዎች ደግሞ ለመሸፈን ማለት ነው። ላላዋቂዎች ለመሰወር ነው። ምን ማለት ነው? አላዋቂዎች የሚባሉት በቃሉ ሰምተው ፍሬ ለማያፈሩ፣ በቃሉ ለሚዘባበቱ፣ ለሚያፌዙ፣ ለሚቀልዱት ሊሰውርባቸው ነው። ቃሉን ሰምተው በሕይወት ለሚኖሩ ፍሬ ለሚያፈሩ ደግሞ ቃሉን በምሳሌ ነግሯቸዋል ማለት ነው። አንድን ነገር ሲሰጥና ትምህርት በቀጥታ ሲነገር ብዙዎች ይሰላቻሉና እንዳይሰላቹ በምሳሌ ነግራቸው ነበር። ስለምን አንዱ እንዲህ ሲል ለምን ይሄ ሆነ ለምን የሆነ እያለ ትኩረታቸውን ወደ ትምህርቱ በመያዝ ስለዚያ ነገር ንገረን ንገረን እያሉ የበለጠ ትምህርቱን እንዲይዙ በምሳሌ እንደነገረን እናያለን። ታዲያ በምሳሌ ከተናገራቸው መካከል ሰው ሁሉ እንዲገባውና እንዲረዳው ሴቶችን በእርሾ በዱቄት፣ ገበሬውን በእርሻ በዘር፣ ነጋዴውን በዕንቁ በመክሊት እየመሰለ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ በሚገባው ልክ አስተምሯል። አንድን ምግብ የጣፈጠ ምግብ ፈትፍቶ ሲሰጠው እንደሚጣፍጠውና እንደሚበላው ሁሉ እኛም ይህንን መንፈሳዊን ትምህርት በምሳሌ ሲሰጠን የበለጠ ከሕይወታችን ጋር እየገባ በመንፈሳዊ ምግባር እንድንጸና ያደርገናል። ስለዚህም ጌታችን በዚህ በሉቃስ ወንጌል ምዕራፍ 13 ቁጥር 6 እስከ 9 ላይ ስናይ አንድ ሰውዬ በአንዲት ስፍራ ላይ ወይንን ተከለ፣ በዚያም 3 ዓመት ሙሉ ተመላለሰ። ነገር ግን ለዚያች ወይን ደግሞ የሚያገለግላት ቅጥረኛ ቀጥሮላት ነበረ። እናም 3 ዓመት ሙሉ ቢመጣ ቅጠሏ ብቻ እንጂ ፍሬ አላገኘባትም። በዚህም የተነሳ ይቺ ወይን ትቆረጥ፣ 3 ዓመት ሙሉ ተመላልሼ ምንም አላገኘውባትም፣ ይልቁንም መሬቱን እያቦዘነች ነው አለው። በዚህ ጊዜ የተቀጠረው አገልጋዩዋ ምን አለ? እቺን ዓመት ተዋት አለው። ፍግንም እሰጣታለሁ፣ እየኮተኮትኩ የሚያስፈልጋትን ነገር ሁሉ አደርግላታለሁ። ታዲያ ይችን ዓመት ካፈራች ደና፣ ካላፈራች ግን ትቆርጣታለህ ብሎ ነገረ። እንግዲህ አንድ ሰው ነበር የተባለው ማን ነው? አንድ ሰው የተባለው የወይኑ ባለቤት አምላካችን እግዚአብሔር ነው። በለስ የተባለው እስራኤላውያን ናቸው። ጠባቂ የተባሉት ቅዱሳን መላእክት ናቸው። መሬት የተባለችው በኢየሩሳሌም ያለችው መቅደስ ናት። 3 ዓመት የተባለው ቀድሞ በአበው በብሉይ ኪዳን ዘመነ መሳፍንት በዘመነ ነገስት 3 ዓመት ሙሉ ፍሬ እንዲያፈሩ በቅዱሳን ላይ አድሮ በትንቢት አስተማርኳቸው፣ ብመጣ ግን ፍሬ አጣውባቸው ሲል ነው። አንድም 3 ዓመት ተመላለስኩ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ እየዞረ ሲያስተምር ወይን የተባሉት አይሁድ ናቸው። በሚገባቸው አስተምሯቸዋል። የቃሉን ትምህርት የእጁን ታምራት አይተው መመለስ ያልቻሉ ፍሬ ያላፈሩትን ሲሆኑ፣ በለስ የተባለው ሃይማኖትን ከምግባር ጋር አስተባብረው የያዝንና ያልያዘን የሚለይበት ነው። ሁለተኛ ይሄ ቃል ጌታችን ለቅዱሳኑ ስለ ምልጃ ከሰጣቸው ትምህርቶች መካከል አንዱ ነው። ይሄውም እችን ዓመት ተዋት ማለት እኮ ምልጃ ነው። በምልጃ ውስጥ ደግሞ ሶስት ነገር ሊኖሩ ግድ ነው። አማላጅ አለ፣ ተማላጅ አለ፣ የሚማለድለት አለ ማለት ነው። አማላጅ ማን ነው? ተማላጅ ማን ነው? የሚማለድለትስ ማን ነው? አሁን ይቺን ዓመት ተዋት እያለ እየለመነ ነው። እንደምናውቀው ይህንን ዓመት 2017ን ተሻግረን ስንመጣ ከኛ ጋር ያልተሻገሩ አሉ ወዳጆቼ። ክፉንም ደጉንም ጨለማውን ብርሃኑንም ውጣ ውረዱን ሁሉን አሳልፈናል። ብዙዎች በሕይወት ተነጥቀው ሞተው በየስፍራው የቀሩ፣ ካሁን ከምንኖርባት ምድር መሬት የተቀበሩ ብዙዎች ናቸው። እኛስ እነሱ በኃጢአታቸው በበደላቸው ምክንያት ቀርተው እኛ ደግሞ በጽድቅ የተሻገረን ሆኖ አይደለም። እቺን ዓመት ተዋት ተብሎልን ነው። ምክንያቱም እነሱ የቀሩት እኛ ደግሞ በጽድቃችን አይደለም የደረስነው። ያልጠፋ ነው ከምሕረቱ የተነሳ ነው፣ ከመሐሪው ነው ብሏል ነብዩ ኤርሚያስ። ያልጠፋ ነው ዛሬን ዛሬ ብለን ያየነው በቸርነቱ እንጂ ዛሬን አንሻገርም ነበረ። እቺን ዓመት ተዋት ባሉ በቅዱሳኑ፣ እቺን ዓመት ተዋት ባሉ በሰማዕታቱ፣ እቺን ዓመት ተዋት ባሉ በጻድቃኑ፣ እቺን ዓመት ተዋት ባሉ በቅዱሳኑ መላእክት፣ በየገዳሙ ጤዛ ልሰው ድንጋይ ተንተርሰው ዳዋ ለብሰው ጸባ አጋንንቱን ግርማ ሌሊቱን ታግሰው በሚኖሩ በቅዱሳኑ ነው እቺን ዓመት ተዋት ተብለን ዛሬ የደረስነው ወዳጆቼ፣ በእኛ ስራ አይደለም። ስለዚህ አማላጅ ተማላጅ የሚማለድለት ሊኖር ይገባል። እዚህ ውስጥ ስናይ አማላጅ ማን ናቸው ካልን ቅዱሳን መላእክት፣ ጻድቃን፣ ሰማዕታት በእግዚአብሔር ፊት ሞገስ ያገኙ። እነሆ በፊት ሞገስ አግኝቼ እንደሆነ ባሪያን አትለፈኝ አለ አብርሃም። የመወደድን የመከበርን በአንተ ፊት አግኝቼ እንደሆነ ማለት ነው። ስለዚህ በእግዚአብሔር ፊት የመወደድ የመከበር ሞገስ ያላቸው ያከበራቸው ያጸደቃቸው ቅዱሳን የምልጃን ስራ ተሰጥቷቸዋል። ስለነ አብርሃም ብሎ ምሯል። ስለ ኢዮብ ብሎ ምሯል። ስለ ሙሴ ብሎ ሕዝቡን ምሯል። ስለ ብዙ ቅዱሳን እግዚአብሔር ምሯል፣ ይምራል። ስለዚህም እቺን ዓመት ተዋት አለ። አማላጅ ተማላጁና በሚማለድለት መካከል ወዳጅ የሆነ ታማኝ የሆነ የሚከበር የሚታመን ነው። የሚማለድለት ማለት የሚለመንለት ነው። ተማላጅ ደግሞ አምላካችን እግዚአብሔር ነው የሚለመን። አማላጅ የሚለምን ነው። ተማላጅ የሚለመን ነው። የሚማለድ ማለት የሚለመንለት ማለት ነው። እነዚህ ሶስት ነገሮች ይኖሩ ዘንድ ግድ ነው በምልጃ ሕይወት ውስጥ። ስለዚህም እቺ በለስ የተባለችዋ እኛንን ወዳጆቼ በደጁ ተክሎናል። ምን እንድናደርግ? ፍሬ እንድናፈራ። ነገር ግን ምንድን ነው የሚለው? እቺ ምንም ወይን ፍሬ ማፍራት አልቻለችም። እንዲያውም አለ መሬቱን ሁላ አቦዝነዋለች ነው ያለው እኮ። ካለማፍራትም አልፎ ምድር ላይ እያቦዘነችው ነውና ትነቀል፣ በቃ መኖር አያስፈልጋትም። ስለዚህ በኃጢአት ላይ ኃጢአት፣ በበደል ላይ በደል ነው የምትሰራው። ስለዚህ ወዳጆቼ እናንተ በቤታችሁ በጓሯችሁ መሬታችሁ ሊቀበል የሚችለውን ማንጎ ሊሆን ይችላል፣ አቮካዶ ሊሆን ይችላል፣ የተለያየ ፍሬ ተክላችሁ እየኮተኮታችሁ ውሃ እየሰጣችሁ እያለመለማችሁ በዓመቱ ጠብቃችሁ ፍሬ ብታጡ አሁንም ደግሞ እስቲ ብላችሁ ስትደግሙት 3 ዓመት ሙሉ ተመላልሳችሁ ሕይወታችሁ ልትመሩበት ይችላል፣ ቤተሰብ ልታስተዳድሩበት ይችላል። ያን ፍሬ ቆርጣችሁ ስጣችሁ ግን ፍሬ ካላገኛችሁበት ምን ታደርጉታላችሁ? በእርግጠኝነት እንቆርጣታለን እንደምትሉኝ አምናለሁ። እንቆርጣታለን ካላችሁ በራሳችሁ ላይ ፈርዳችኋል። በለስ የተባለው እኛ ስለሆንን ማለት ነው። በራሳችን ላይ ፈርደናል። ለምንድን ነው ግን እቺ በለስ እቺ ወይን ፍሬ ያላፈራችው ለምንድን ነው? ውሃ ጎሏት ይሆን? የሚያስፈልጋት ነገር አታ ይሆን? አይደለም። ቀጣሪ እኮ ቀጥሮላታል። ሰራተኛ የሚያገለግላት አዘጋጅቶላታል። በሰዓቱ ፀሐዩንም ውሃውንም ፍጉንም ሁሉም ነገር እያገኘች ግን ፍሬ ማፍራት አልቻለችም። ስለዚህ ችግሩ የማን ነው? የወይኗ ነው ማለት ነው። የማን ነው? የኛ ነው። ዛሬም መምህራንን አዘጋጅቶልናል። አባቶች ካህናትን አዘጋጅቶልናል። በየስፍራው ወንጌሉ ይሰበካል ዳር እስከ ዳር። ዛሬ መጽሐፍ ቅዱሱ የሌለበት ቦታ የለም። በስልካችን ተጭኗል። በተለያየ ቦታ ላይ ሁሉም ገዝቶታል። የሚያምነውም የማያምነውም ይገልጠዋል። ወንጌሌ ከዓለም እስከ ዓለም ይሰበካል ብሏል የምስራቹ ዜና። ስለዚህ እየተሰበክን መመለስ ካልቻልን፣ ፍሬ አላፈራንም ማለት ነው። ችግሩ የሚመግበን አተን አይደለም ማለት ነው። የሚያስተምረን የሚያጠጣን አተን አይደለም። በየሰዓቱ የሚያስተምረን አለ። ንስሐ እንዲሰጡ የተዘጋጁ አባቶች አሉ። እኛ መመለስ ካልቻልን መሬቱን የምናቦዝን ከሆነ መቆረጡ አይቀርም። ታዲያ ዛሬ ይሁን ዘንድሮ ይሁን የሚመጣው ዓመት ይሁን አናውቀው፣ አሁን ይሁን አናውቀው። ታዲያ ፍሬ ማናፈራ ከሆነ መቆረጥ አለበት ይላል። በዚህ በማቴዎስ ወንጌል ምዕራፍ 7 ቁጥር 19 ላይ መልካም ፍሬ የማያፈራ ዛፍ ሁሉ ተቆርጦ ወደ እሳት ይጣላል አለ። ስለዚህ እቺን ዓመት ተዋት። ዛሬ እቺን ዓመት ተሰጥቶናል። ታዲያ እንዴት አድርገን እናሳልፈው? ምን እየሰራን እናሳልፍ? በየዓመቱ ሲመጣ ፍሬ ሲያጣብን፣ በየዓመቱ ሲመጣ ፍሬ ሲያጣብን እግዚአብሔር በእኛ ላይ ያዝናል። የቃሉን ትምህርት የእጁን ታምራት እያየን መመለስ ካልቻልን ፍሬ እንድናፈራ በደጁ ተክሎን ሳለ ከልባችን ላይ የተዘራውን ዲያብሎስ እየወሰደ እንክርዳዱ እየተዘራብን ከዓመት ዓመት ፍሬ ሳናፈራ ከኖርን እጅግ ይከብዳል ወዳጆቼ። በማርቆስ ወንጌል፣ በሉቃስ ወንጌል፣ በማቴዎስ ወንጌል ላይ ተዘግቦ የምናገኘው ነው። በማርቆስ ወንጌል ምዕራፍ 4 ላይ እናገኛለን። በሉቃስ ወንጌል ምዕራፍ 8 ጀምሮ ተመልከቱ እስከ 5 ላይ እነሆ ዘሪው ዘር ሊዘራ ወጣ ነው የሚለው። ሲዘራም አንዱን በጭንጫ ላይ ወደቀ፣ ሁለተኛውም ደግሞ አፈር ባልበዛበት፣ ሶስተኛው በእሾህ መካከል፣ አራተኛው በተጠረገ በተመነጠረ በለም መሬት ላይ ወደቀ። ያም 30 60 100 ያማረ ፍሬን አፈራ ይላል። እኛስ ዘንድሮ በየትኛው ማሳ ላይ ተዘርተን ይሆን? እውነት ለዘሩ ተመችተን ይሆን? ለቃሉ ተመችተን ይሆን ፍሬ እንድናፈራ? የመጀመሪያው ጭንጫ ነው። ቢሰበክ ቢሰበክ የማንመለስ ነጠላው ላይ ያለ ክርስትና፣ የስም ክርስትና ብቻ። ቤተክርስቲያን ነን፣ ቤት ስንገባ ግን ቃሉ የለም። ስልካችን ላይ ብቻ እንይዘዋለን። የሆነ ነገር ሲመጣ ደልተን ሌላ እንጭናለን። ስለዚህ ወዳጆቼ ፍሬ የሚያፈራ ልብ ሊኖረን ይገባል። ጭንጫ ልብ ከመሆን እግዚአብሔር ይጠብቀን። ሁለተኛው አፈር ባልበዛበት ስር አልያዘም ነበረና ጠወለገ ነው የሚለው። ታሪኩ ሰፊ ነው፣ ማንሳት ስላልፈለግኩ ነው ወደዛ ውስጥ። ስር ያልያዘ ማለት ተጠራጣሪ ማለት ነው። ጠወለገ አለ መጠራጠር ማለት ነው። መጠውለግ ብቻ አይደለም፣ ረገፈ ይላል። መርገፍ መነቀል ማለት ደግሞ መካድ ማለት ነው። ብዙዎች ተጠራጠሩ፣ ተጠራጥረው አልቀረም፣ ክደው የወጡ ብዙዎች ናቸው። ዓለምን ፈርቶ ጥቅምን ወዶ እምነትን ከመካድ ማዕተብን ከመበጠስ እግዚአብሔር አምላክ ሁላችንንም ይጠብቀን። ስለዚህ ወዳጆቼ በሶስተኛ ላይ እሾኩ አነቀው ነው የሚለው። በጥቅማ ጥቅም የታነቅንና የተያዝን እያወቅን የምናጠፋ መመለስ እንደሚገባንና ሰዓቱ እንደሆነ አውቀን ቆይ ያልን በኖህ ዘመን ቆይችን ዓመት እንጨፍርበት፣ እንብላበት፣ እንጠጣበት የሚልበት ዘመን እንደነበረና ያ የጥፋቷ እንደጠራረጋቸው ዛሬም ጥቅማ ጥቅም፣ ዝና፣ ሀብት እንደ እሾክ ያነቀን እንመለስ ወዳጆቼ። በእግዚአብሔር ፊት ብርና ወርቅ በእግዚአብሔር ፊት ሲቆም ሊያድን አይችልም። አራተኛው ማሳ ግን ለስንዴው ለዘሩ እንዲመች ተደርጎ ለቃሉ እንዲመች ተደርጎ የተመነጠረ የተጠረገ የለሰለሰ መሬት ነበረ ይላል። እግዚአብሔር ለሁላችንም ያድለን። ስንጠቀልለው እቺን ዓመት ተዋት ብለው የለመኑልን ቅዱሳን መላእክት ናቸው። ቅዱሳን ጻድቃን ሰማዕታት ናቸው። ስለዚህ እኛም እየተመላለስን ስማቸውን እየጠራን ዝክራቸውን እየዘከርን በስማቸው እየመጸወትን እቺን ዓመት ፍሬ እንድናፈራበት እግዚአብሔር ይርዳን። 2018 365 ቀን ነው አንድ ዓመት። 365 ንጹህ ገጽ ያለው ወረቀት ወይም ደብተር ተሰጥቶናል። ምርጫው የኛ ነው። የወደድነውን የፈለግነውን መጻፍ፣ ደስ ካልን መልካሙን መጻፍ፣ ካልተመቸን ክፋቱ የኛ ነው ምርጫው። ስርዝ ድልዝ እንዳታበዙበት፣ መልካሙን ነገር መዝግቡበት። ያ መዝገብ ሲገለጥ እንዳናፍር ከግራ ቁመት ሁላችንን የሚሰውረን በቀኙ ለመቆም ያብቃን። ስለዚህ እቺን ዓመት እያንዳንዷን ወረቀት መልካም ነገር መዝግቡባት።
መልካም ፍሬን እንድናፈራ እግዚአብሔር ይርዳን። ክቡራን ተመልካቾቻችን፣ ሚዲያው ከራዲዮን ኦርቶዶክስ መንፈሳዊ ሚዲያ ነው። የዛሬው ቆይታ እንደተከታተላችሁት ይመስላል። እኛ እንግዲህ በብዙ የምንታወቀው የተለያዩ ቅዱሳን ገዳማትና አድባራትን በኢትዮጵያ ያሉትን ማስጎብኘት፣ ቦታው ላይ ሕዝበ ክርስቲያን ይዞ በመጓዝ ቦታውን በማሳለምና በማስባረክ ነው። ስለዚህም እንግዲህ አዲሱን ዓመት 2018 የመጀመሪያ ጉዟችንን አሃዱ ብለን የምንጀምረው መስቀሉ ባለበት የመስቀሉ ደመራ በሚከበርበት በመስቀለኛው ተራራ በግሸን ደብረ ከርቤ ነው። ከመስከረም 15 እስከ 24 መላው የድንግል ማርያም ልጆች፣ የአስራት ልጆች የሆንን የመስቀሉ ፍቅር የገባቸው ወደ ግሸን አንባሰል ተራራ ይገሰግሳሉ። እኛም ወደዚያ ስፍራ ላይ እናቀናለን። በግሸን ደብረ ከርቤ ያለውን በረከት ወደ እናንተ እናደርሳለን። በካሜራችን የታዘብነውን፣ ያገኘነውን፣ ያየነውን ለእናንተ ይሆናል የሚለውን ይዘን እንመጣለን። በቦታው ላይም ስለታቸው የሰመረ የተደረገላቸውንም ምስክርነትም ይዘን እንመጣለን። የደመራው ክብረ በዓል በግሸን ደብረ ከርቤ ሲከበር ያለውንም ወደ እናንተ ይዘን እንመጣለን። የእመብዙኃን የእመቤታችን የድንግል ማርያምም ዓመታዊ ክብረ በዓል የቃል ኪዳኑ ታቦት ወጥቶ ሲባርከን ብፁዓን ሊቃነ ጳጳሳት በተለይ ማህበራችን ደግሞ በዚያ ስፍራ ላይ አበው ብፁዓን አባቶቻችን በቦታው ላይ እየተገኙ ይባርኩናል። በዚህ ጉዞ ላይም ከኛ ጋር እንግዲህ የሚጓዙ በየዓመቱ ሁሌ እንግዲህ የታወቀ ነውና ስለዚህም በዚህ ቦታ ላይ ያለውን በመንገዳችን ሐይቅ እስጢፋኖስን እንጎበኛለን። እንደዚሁም ሸዋሮቢት ደግሞ የአቡነ አረጋዊ ፍልጠበሉን ደግሞ እንጠመቃለን። እነዚህ ሁሉ በረከቶች በመንገዳችን ያሉትንም ወደ እናንተ ይዘን እንመጣለን ማለት ነው። ከዚያም እንግዲህ በኢትዮጵያ ያሉትን የቅዱሳን ገዳማትን ከመዲናችን ተነስተን ባህር ዳር፣ ጎንደር በተለያየ ያሉ ገዳማትን ወደ እናንተ እያደረስን በየገዳሙ የተደረገውን ገቢረ ተአምር የተደረገላቸውንም ምስክርነትም ወደ እናንተ ይዘን ለመምጣት ዝግጅታችንን እያጠናቀቀን እንገኛለን። እናንተም ደግሞ ይሄ ፕሮግራም እንዳያመልጣችሁ እንድትከታተሉ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ከኛ ጋር ሁኑ። ይህንንም ደግሞ ለሌሎችም share share እያደረጋችሁ ቤተሰብ እንዲሆኑ አድርጉ። እንግዲህ እኔ እንደምታውቁኝ በተለይ በበርሜል ቅዱስ ጊዮርጊስ በተለያየ ጉዞ ላይ እጓዛለሁና እነዚህን ሁሉ በረከት ወደ እናንተ ለማድረስ ዝግጅታችንን እየጨረስን ስለሆነ እናንተም ከኛ ጋር እንድትሆኑ በአክብሮት እየጋበዝን የዛሬው ፕሮግራማችንን እንግዲህ አዲሱን ዓመት እንዴት ማክበር እንዳለብን እንዳየነው ሁሉ ይህንን ዓመት ደግሞ እንዴት መጨረስ እንዳለብን የሚለውን በጥቂቱ እንግዲህ ወደ እናንተ አደረስን። በቀጣዩ ደግሞ በሌላ በአዲስ ፕሮግራም ደግሞ ወደ እናንተ እንመጣለን። ከኛ ጋር ሆናችሁ እኛን መርጣችሁ እኛን ስለምትሰሙ እጅግ አድርገን እናመሰግናለን። ክቡራን ተመልካቾቻችን የዛሬው መርሃ ግብር በዚህ ላይ ጨረስን። በሚቀጥለው በሌላ በአዲስ ፕሮግራም እስክንገናኝ እስከዛው ቸር እንሰንብት።